አንተ ሙሉን አንብበው chapter 7።
እሺ፣ የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንድ ሳያውቁ መላእክትን እንግድነት ተቀብለዋልና። ከእነርሱ ጋር እንደታሰረ ሆናችሁ እስረኞችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁን ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሎአልና። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርግልኛል እንላለን። የእግዚአብሔር ቃል የተናገራችሁትን ዋናዎቻችሁን አስቡ። የኑሯችሁንም ፍሬ የተመለከታችሁ በእምነታችሁ ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና። መሠዊያ አለን፣ ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ስለ ቅዱሳን የእንስሶችን ደም ያቀርባልና ስጋቸው ግን ከሰፈሩ ውጪ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ። በዚህ የምትኖር ከተማ የለችምና፣ ነገር ግን ትመጣ ዘንድ ያላትን እንፈልግ። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ለዋኖቻችሁና ለዋኖቻችሁ ታዘዙና ታገዙ። እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ። ጸልዩልን፣ በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናልና። ይልቁንም ፈጥኜ እንደመለስላችሁ ይሁን ታደርጉ ዘንድ አጥብቄ እለምናችኋለሁ። ልቀጥል?
ቀጥል። አዎ ቀጥል ቀጥል።
በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችን ኢየሱስ ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊት ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን። ወንድሞች ሆይ የምክርን ቃል እንድትታገሱ መክራችኋለሁ፣ በጥቂት ቃል ጽፌላችኋለሁና። ወንድማችን ጢሞቴዎስ እንደተፈታ እወቁ። ቶሎ ብሎም ቢመጣ ከእርሱ ጋር አያችኋለሁ። ለዋኖቻችሁ ሁሉና ለቅዱሳን ሁሉ ሰላምታ አቅርቡልኝ። ከኢጣሊያ የሆኑት ሰላምታ ያቀርቡላችኋል። ጸጋ ከሁላችሁ ጋር ይሁን፣ አሜን።
አሜን። Thank you very much ዮኒ።
No problem.
እሺ፣ እኔ ያቀረብኩት disclaimer it's Ray Stedman 1965 የሰበከውን ነው ያገኘሁት። እሱ ላይ ነው ሙሉን Hebrew chapter 13ን አስተምሮታል። ከዛ ነው እንግዲህ እኔ ይጠቅማል ብዬ ያሰብኩትን አነሳ አነሳ አድርጌ የማቀርብላችሁ። ጠቅላላውን 13 page ነው፣ but I don't have to read everything or talk everything። አምስት ቦታ ከፍየዋለሁኝ ወይንም አምስት ቦታ ከፍሎታል በለ ሬይ ስቴድማን።
እና በአምስት ክፍል እንወያይበታለን። የመጀመሪያው verses 1 እስከ 6 ይሆናል። ሁለተኛው ደግሞ verses 7 to 8 እና 17 አንድ አይነት ነው።
7
ለገዢዎቻችሁ ተገዙ።
ታዘዙ።
አዎ፣ 7፣ 8 እና 17 ሁለት አንድ ላይ ይሆናሉ።
17
ከዛ 9 እስከ 12 ሶስተኛ ይሆናል። ከዛ ደግሞ ከ13 እስከ 19 except 17 ትወጣና አራተኛ ይሆናል። የመጨረሻው ክፍል ከ20 እስከ 21 ነው። ከመጨረሻው ግን ያው personal greetings ነው። እሱን እንተዋለን። ከ22 እስከ 25 personal greetings ነው። እሱን I don't think we need to discuss it, or እናንተ ሀሳብ ካላችሁ እንወያይበታለን። እንግዲህ ይሄ ያው ጳውሎስ የመጨረሻውን chapter ነው የጻፈላቸው እንግሊዝ ጣሊያን ሀገር ሆኖ ምናልባትም በእስር ላይ ነበረ። እንግዲህ ጢሞቴዎስ ተፈቷል አለ። በአብዛኛው indicate የሚያደርገው የፖል መልእክት እንደሆነ ነው። ያው controversy ቢኖር እንግዲህ የፖል ነው ብለን እናስበዋለን። ምንድነው አሁን
ነበር እሱም ያ ጳውሎስ መጽሐፉን ላይ የሚናገረው ነገር አለ ብዬ ልጠይቅህ ነበረ።
አዎ፣ መጨረሻ ላይ ስለ ቲሞቲም ያወራል።
ያወራል። አዎ፣ እሱን የጻፈው ያው ጳውሎስ ስለሆነ ነው አይደለ? እንደዚያ ያለው።
አዎ፣ እሱም one indicator ነው ብዬ ነው የማስበው። አንደኛ፣ ሁለተኛ ደግሞ ያው መጨረሻ ሰዓት ላይ እሱም ከሞቱ በፊት ጣሊያን ሮም ላይ ነበር። ፒተርም እዛ ነበር። ለነገሩ ለራሱ ለቲሞቲም የጻፈለት ብዙ ደብዳቤዎች ስላሉ it sounds like it's Paul። እና እዚች በመጨረሻዋ chapter ላይ he squeezed a lot of ideas አጭቆባቸዋል። አጭር አድርጎ በጣም ብዙ ነው እጭቅ ያደረገባቸው እና በአጠቃላይ በሁለት ይከፈላሉ። አንደኛው Christian find that life fall into two main categories, the contact with the world and the contact with the body of Christ or the church። እና ስለ ሁለቱ ነው እንግዲህ ሊነግራቸው፣ ከዓለም ጋር ከሌላው ሕዝብ ጋር እንዴት interact እንደሚያደርጉ፣ እርስ በርሳቸውም ወይንም ደግሞ ከ church ጋር ደግሞ እንዴት interact እንደሚያደርጉ ሊያደርግ ሊመክራቸው ሊነግራቸው መጨረሻዋ chapter ላይ እጭቅ አድርጎ ነው የነገራቸው። እኔ እንግዲህ ላንብብና የራሴን አስተያየት ልስጥ። ከ1 እስከ 6 ላለው ከ1 እስከ 6 ደግሜ አነበዋለሁ። Chapter 13 1 to 6። የወንድማማች መዋደድ ይኑር፣ እንግዶች መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነርሱ ጋር እንደታሰረ ሁናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርዳል። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ይቺ የመጨረሻዋ ያው ከመዝሙረ ዳዊት ላይ ነች የተመጣች። እዛ ላይ እግዚአብሔር አለልኝ ነው የሚለው። እዚህ ላይ ጌታ ይረዳኛል፣ እግዚአብሔር ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል ይላል ዳዊት እዛ ላይ። ይቺ የመጨረሻዋ part እንደውም እዚህ ጋር እንደ quote ነው የተጻፈችው እኔ Bible ላይ እና እሷ ከዛ ነው ያመጣት። እና እዚህ ጋር ምንድን ነው ማለት የፈለገው? The very striking commentary here, ለምሳሌ Romans 12:2, "Be not conformed to this world, but be transformed by the renewal of your mind." Yeah, from Romans 12:2. Christians calling is not to be conformed to the world, but to be transformed in the midst of it. ወጥቶ ወደ ገዳም ገብቶ ሸሽቶ መኖር፣ ሰውን avoid አድርጎ ሳይሆን መሀሉ ሰዎች ኃጢአት የሚሰሩበት መሀል እየኖርን fight ማለት ነው እንጂ መሸሽ ተገቢ አይደለም ነው የሚለው። እና in touch with the world, yeah, the Christ must live his life in touch with the world. There is a very dangerous and terrible philosophy which has been widespread among the Christians. Yeah, and yeah, fortunately, this being beginning to fade out.
ማለት የክርስቲያን የራሳቸውን community፣ የራሳቸውን ትምህርት ቤት፣ የራሳቸው እና እንግዲህ እዚህ ላይ ይሄንን strongly suggest አያደርግም፣ እንደውም ይቃወማል። ቤተ ክርስቲያን ወይም የኢየሱስ ትምህርት ይሄን ይቃወማል። Live with world, but እነሱን አትምሰላቸው፣ ግን እዛ መሀል ነው fight አድርግ ነው የሚለው። It is common today to meet Christians who have raised their children in the Christian atmosphere from the womb to the tomb, sending them to Christian school, insisting they get to the job in a Christian company, and they living life for all their earthly career. Now this is wrong. እንደዛ አይነት ከምንኖር just spread out and live with other world. እነሱን አትምሰል፣ ግን ከእነሱ ጋር አብረን ኑር። ኢየሱስ እግዚአብሔርም ሲመክራቸው እኮ እንደነ ግብፃውያን እንዳታመልኩ፣ እነሱ የሚያመልኩትን አታምልኩ፣ ስትመጡ እነ ፓለስታይኖች እነሱ የሚያደርጉትን አታድርጉ፣ እናንተ የኔ ናችሁ፣ የኔን ብቻ አምልኩ ብሎ እንደሚመክራቸው እዚህም ላይ እንግዲህ ፖል ሊነግራቸው የመከረው don't run away from the world, be inside them and fight and do the right things. የእናንተ በምታደርጉት ጥሩ ነገር ሌሎችንም ሰዎች ትመልሷቸዋላችሁ። You'll bring them to Christianity ነው። Christian have to be open house to strangers. There is something that the world knows little. Yeah, and knows a little. The world is content only to entertain his friends, perhaps very limited circle. Christians are to entertain other Christians. That's part of what it means. Let the brotherly love continue. But don't stop there. Don't neglect also to show hospitality to strangers. ስደተኛን መውደድ ምናምን የክርስቲያን፣ የታረዙ ምን ያሉትን ማስጠጋት የክርስቲያን አንደኛው requirement እሱን ነው እንግዲህ እዚህ ጋር state ያደረገው። ጓደኛህን ዘመድህን ብቻ ሳይሆን የተቸገሩትን የራቡትን ሰዎች እርዱ ነው የሚለው። Yeah, okay. ሌላ በተጨማሪ this is calling the initiative part of Christian. Strangers do not come around knocking at your door, asking the invitation to the meal. We must assume initiative. ራሳችን የት ነው የሚገኙት ወይንም Goodwill ወይንም other ቦታ ሄደን መርዳት አለብን። ምክንያቱም the poor will not come to your house and knock አንተ ክርስቲያን ነህ ብሎ፣ እኛ ራሳችን ፈልገን ካልሄድን ልንረዳቸው። We must assume initiative. Okay, the other thing, okay, yeah, thereby some have entertained angels unaware. እንግዲህ እዚህ ጋር ምናልባት perhaps he is referring to the experience of Abraham. The three guests came to his home and found that they were the Lord and two accompanying angels. Or the Trinity ነው ብለን ነው አይደለም የምናምነው። አብርሃም ጋር የመጡት the Father, the Son and the Holy Spirit። እንግዲህ እነሱን entertain ያደረገው አብርሃም አውቋቸው አይደለም፣ ግን እንግዳን መቀበል ወደ እንደዛ አይነት ጸጋም ሊያደርሰን ይችላል ማለት ነው። The second relationship to the world must be an open heart to oppressed. The oppressed, remember those who are in prison, as though in prison with them, and those who are ill-treated, since you are also you are in the body. This means the Christian must not shut his eyes and ears to the needy around him. We must not be like the Levites or the Pharisees in the parable of the Good Samaritan. So we need to be like የተጎዳ ሰው፣ ምንም ሃይማኖቱ ምንም ይሁን ምን፣ the Levite ዋናው ቄስ እንኳን አልፎ ጥሎት ነው የሄደው አይደለም? ያ ሰውዬ መንገድ ላይ ተደብድቦ እንትን ብሎ Good Samaritan ግን ረዳው፣ መድኃኒት አረገለት፣ በአህያው ጭኖ ወሰደው። እንደውም የሚያስፈልገው ነገር ካለ እኔ እከፍላለሁ ብሎ ለአደራ ሰጥቶት ሄደ። እና እንደዛ አይነት ባህሪ እናሳይ ነው የሚለው። እዚህ ላይ ሰውየው ምን ጠቅሶታል? How about the Negroes ይላል። እንግዲህ 1965 ነው። ስለዚህ ስለ Negro ም ይቆረቆራል። እነሱም ሰዎች ናቸው፣ ልንረዳቸው ይገባል። ድሃዎች ናቸው ወይንም second class ናቸው ብለን ልንተዋቸው አይገባም ብሎ ያነሳል። አሁንም ቢሆን same situation አለ። ከ50 ዓመት በኋላ ወይ ከ55 ዓመት በኋላ We must be responsive to the needs ነው የሚለው። በአጠቃላይ ለተቸገሩ፣ oppressed ለሆኑ በአጠቃላይ። እና እዚህ በዛን ዘመን hot የነበረው የ black oppression ስለነበረ ስለ Negro ማለት we need to feel ልናደርገው ይሰማናል። የእነሱን oppression፣ የእነሱን pain ሊሰማን ይገባል ይላል። በጣም ጥሩ አስተምሮ ነው ብዬ ነው ማለት። As a body, the church has no message to the world except the message of gospel to declare the good news is Jesus Christ. But as individual, the writer correctly pointed out that we cannot be rightly related to God, who loves all men everywhere, and not show this in some definite, practical, helpful way. እና ክርስቲያንነታችንን መግለጽ የምንችለው የሆነ ኮንክሪት የሆነ የተጨበጠ የሚታይ ነገር ጥሩ ነገር በማድረግ ማሳየት መቻል አለብን የሚለው። Yeah, Christians must have an open heart to the oppressed. And then third, he must have open eyes to the dangers of life. The danger of life ደግሞ አሁን ይቺን የሚያነሳት ያው ስለ marriage. Let marriage be held in honor among all, and let the marriage be bed be undefiled. For God will judge the immoral and the adulterous. Keep your life free from love of money and the content what you have. ይሄ እንግዲህ ያው ሶስት እስከ አምስት ያለው ነው። Non-conformity to the world must certainly involve these areas. Loose sexual standards of our generation, especially at that time, the hippies, it was loose. Still, አሁንም ቢሆን እንደዛ አይነት ያላቸው ሰዎች አሉ። We must realize that God has undertaken to sustain the sacredness of marriage and that He unceasingly, unrelentlessly judges violations of it. Therefore, we dare not heed the fine sounding declaration being made today about new morality, as though we had passed beyond the ancient standard and they no longer significant. እና አሁን adultery common ስለሆነ ተሽሯል ማለት አይደለም። እግዚአብሔር ደግሞ ወዲያው ፍርዱን እዝችው አያሳይም። ፍርድ ሲመጣ ያሳየው። ስለዚህ የተፈቀደ መስሎ loose አንሁን። We need to respect marriage. We need to be restrained ነው። እና በ hippie ያው በዛን ወቅት የነበረውን ሁኔታ ለማንሳት ሞክሯል። And finally, about materialism, about ገንዘብ, there is a danger about materialism. Remember, ኢየሱስ ክርስቶስ ገበሬ ሊዘራ ወጣ ብሎ ሶስቱ fail አደረጉ። Only አንደኛው fertile ground ላይ የወደቀው አይደለም። ሶስተኞቹ fail ያደረጉት church የሚሄዱት እንጸድቃለን እንጸድቃለን ብለው የሚያስቡት ያልጸደቁ worldly wealth ነው እነሱ trap ያደረጋቸው። እና እዚህም ጋር ተጠቀሰው እንግዲህ እሱ ነው። Keep your life free from love of money and content with what you have. This means we must swim against the strong current of luxury loving age. The current age, luxury በጣም ይወዳል። So we have to the opposite. We have to swim the opposite direction. We must give in the pressure to keep up with the Jones, the mad rush to have all that are worldly advantages. The weakness of the church is due in large part to the failure of Christians to content with what God gave them. እና እዚህ ላይ የሚጠቅሰው but that we must learn to be content with what God has given. ምክንያቱም አልተዋችሁም፣ I will never fail you nor forsake you ስላለ በሱ ተማምነን ባለን ነገር ደስተኛ ሆነን መኖር ነው እንጂ ለብዙ ገንዘብ ለምድራዊ material ከሄድን እግዚአብሔርን አስቀይመን trespass አድርገን ወደ ኃጢአት ወደ ሞት እንሄዳለን ነው የሚለው። በጣም ብዙ ጊዜ ወሰድኩኝ። አሁን ጊዜውን ዮንዬ አንተ ቀጥል ደግሞ ስለዚህ idea።
እሺ thank you ጥብዬ። እንትን እንግዲህ አሁን እንግዲህ ለመድገም ካልሆነ በስተቀር ሁሉንም ነገር አንተ ብለዋል። ግን መልእክቱ እኔ እንደገባኝ ከሆነ ይሄ የተጻፈው ማለት ነው whoever wrote this እንትን chapter
Can assume Paul. Assume Paul.
Assume it's Paul እና ለክርስቲያኖች ነው የጻፈው ማለት ነው። ክርስቲያኖች በቃ ክርስቲያን መሆን ምን መሆን እንዳለበት አላለ በቃ ክርስቲያን መሆን ምን ማለት እንደሆነ ነው የሚናገረው። በእውነት ይሄ በቃ አላለ ይሄ በጣም basic በቃ gospel principle ን በደንብ አድርጎ በቃ የሚነግረን እንትን ነው።
እና እርስ በራሳችሁ በወንድማማችነት መዋደድ እንዴት አይነት ደስ የሚል ነገር ነው። በቃ ይሄ አላ የጻፈውን እርስ በራሳችሁ ተዋደዱ፣ እርስ በራሳችሁ ተከባበሩ እና በቃ በጣም ትልቅ ትልቅ ትምህርት ነው ማለት ይሄን ነገር ክርስቲያን ራሳችንን የራሳችንን ምን እንትን የምናደርገው everyday practice ማድረግ ያለብን ነገር ነው። እና በተለይ የታሰሩ ይላል፣ ከኔ ጋር አብራችሁ እንደታሰራችሁ ያህል ሆናችሁ እስረኞችን አስታውሱ ይላል። እንግዲህ እስረኞች እንግዲህ crime ሰርተው እስረኛ የሆኑትን ሳይሆን በተለያየ ምክንያት እስረኛ የሆኑ ሰዎች አሉ። Stuck የሆነ life ኣችን stuck የሆነ አለን በተለያየ መልኩ ማለት ነው። እና ስለ እነሱም ጋር አብራችሁ እንደታሰራችሁ ሆኖ ናቸው። ግዴታ ክርስቲያን መሆን የለባቸውም። ግን በተለያየ መልኩ ተጠምደው በተለያየ በሱስ በተለያዩ ነገሮች ከዚህ ከክርስትና ህይወት ውስጥ ወጥተው በቃ ህይወታቸው በቃ በእስረኛ ሆኖ ያለ ብዙ ሰዎች አለ እና እነሱ ነው refer የሚያደርገው እንግዲህ እዚህ ላይ ማለት ነው። እና እንደታሰራችሁ ያህል ሆናችሁ እንደነሱ ሁኑ። እስኪ አንዳንድ ጊዜ understand እናደርጋችኋለን ወይ እነዚህ በሴሰኛነት፣ በሱስ፣ በተለያየ መጠጥ በምናምን ያሉ ሰዎችን እንዴት ነው በእነሱ እንደታሰሩ ሆነን እኛ እነሱ understand እናደርጋቸዋለን ወይ ነው ሁልጊዜ ጃጅ ነው የምናደርጋቸው እነዚህ ሰዎች፣ እሱ ይህን ባይሆን ኖሮ እኮ እንደዚህ ይሆን ነበረ ምናምን እያለን ጃጅ የምናደርጋቸው ከሆነ ይሄ ትክክለኛ የክርስትና እንትን አይደለም። እና እንደዛ ለማለት ነው እንግዲህ እንደ ራሳችሁ እንደታሰራችሁ ያህል ሆናችሁ እስረኞችን አስታውሱ ይላል። እናንተም ከእነርሱ መከራ የምትቀበሉ ያህል ሆናችሁ መከራን የሚቀበሉትን አስቡ ይላል። መከራ እንግዲህ ሁላችንም በተለያየ some point life ሁላችንም የሚደርስብን ችግር አለ እና ያ እርስ በርሳችን በወንድማማችነት ተከባበሩ፣ በወንድማማችነት ተዋደዱ። ከዛም አልፎ እንደገና በመከራ የተቀበሉትን መከራቸውን share እናድርገው። እስቲ የእነሱ መከራ ምን እንደሆነ at least ምን ያህል ቤተሰቦቻችን at least የመከራቸውን share ለማድረግ ፈቃደኞች የሆን ነው እና እሱን እንድናደርግ ነው እንግዲህ ይህ የሚመክረን ማለት ነው ጳውሎስ። እና ሌላው ደግሞ ስለ ጋብቻ የሚናገረው ነገር ነው። እንግዲህ ይሄ በተለያየ ጊዜ ይህን ነገር አንብበነዋል። ስለ ጋብቻ የሚናገረው ነገር ጥብዬም በደንብ እንትን ብለዋል። ግን እዚህ ስለ እንግዲህ እንግዳ የሚለው ቃል እንግዲህ እዚህ ላይ ማለት እንግዲህ አንድ ነገር ለመጨመር ያህል እንግዳ የሚለው ቃል ሊሰመርበት ይገባል። ምክንያቱም ብዙ ጊዜ እኛ አለ አይደለ ሰዎችን እንግዶችን ስናስተናግድ፣ እንግዶችን ስናደርግ ሁሉ ጊዜ የሚታየን ጓደኞቻችንን ወይ ደግሞ ቤተሰቦቻችንን ምናምን ስናስተናግድ ነው። እንግዲህ ግን ከዛ በላይ ነው እንግዲህ እንግዳ ማስተናገድ። እንግዳ ማለት የማናውቀውን ሰው፣ ቅድም refer እንዳደረግከው ማለት ነው፣ የማናውቀውን ሰው እና እኛ እግዚአብሔር የሰጠንን እንትን የምናሳየው እኛን አይቶ የሚባረክበት እንድንሆን ነው ማለት ነው። እንግዲህ
እንግሊዘኛው አሁን የተሻለ ነው። Hospitality for stranger ነው የሚለው እንግሊዘኛ።
Yeah, stranger.
Is better። እንግዳ ግን የምትለው ዘመድህንም ጠርተው ሲመጣ እንግዳ ትለዋለህ። Sorry for interruption።
Yeah, ልክ ነው ጥብዬ፣ ልክ ነው። እንደዛ ነው። እና እንግዳ የሚለው ቃል ትንሽ ለየት እንዲልና ሌላውን ቀይር እና ጓደኛን ብዙ ብንጋብዘው ምን ጥሩ ነገር ነው። ግን ከዛ የዚህ ቃል ትእዛዝ ግን እንግዳ ነው መቀበልን የሚለውን ትእዛዝ አያሟላም ማለት ነው። ጓደኛን ተቀብለን የምናስተናግዳ ይሄ ትእዛዝ ነው፣ እንደ ትእዛዝ የተሰጠን ነው። እንግዳ ይሄ እንግዳ እንግዲህ to stranger ነው refer የሚያደርገው ማለት ነው። እና ሌላው በዚህ እንግዳ ከዚህ በፊትም እንትን ያደረግኩት አንደኛ ጴጥሮስ 4:9 ላይ ምን ይላል? ያለ ማንጎራጎር እርስ በራሳችሁ እንግድነትን ተቀባበሉ።
ያለማንጎራጎር እንግዲህ ደስ ብሎ ነው የምንሰራው ስራ ወይስ እያንጎራጎርን ነው? በጣም አለ term ኡ ሁሉ ደስ የሚል ቃል ነው። እና ሁልጊዜ ለሰው ስናደርግ ምን ያህል ደስ ብሎ ነው የምናደርገው? ምክንያቱም ደስ ሲለን እኮ ነው። ይሄ እንግዲህ እንግዶች ስናስተናግድ በዛ ወቅት ምንድን ነው ሳያስቡት መላእክትን ተቀብለው አስተናግደዋል ይላል እዛ ላይ ማለት ነው። እኛ ሳናውቀው የምናስተናግደው እኮ ይሄ በቃ የማናውቀውን ሰው እንግዳ እንግዲህ መልአክ የምናውቀው ነው ወይ? እንግዲህ እንግዳን ስናስተናግድ ማለት ይሄ እንግዳ ይሄ እንደ መልአክ ሆኖ እግዚአብሔር ይልክልናል ማለት ነው። ደስ ብሎን ስናስተናግድ እንግዲህ ከዛ ላይ የሚመጣ ነገር ነው ማለት ነው። ምክንያቱም ይሄ የምንሰራው ስራ ለሰው የምንሰጠው የእኛ service ሁሉ ለሰው የምናደርገው service በአጠቃላይ ብዙ ነገር ለእኛ blessing ነው ማለት ነው። ለእኛ ትልቅ ትምህርት አስተምሮን ይሄዳል። ከዛም በላይ እንደገና ብዙ ሰዎች እዚሁ ላይ እንደ refer እንደሚያደርገው ሳናስበው መላእክቶች ካጠገባችን አሉ ማለት ያ blessing ማለት እኮ ነው። ሳናስበው መላእክት ተቀብለን አስተናግደዋል፣ እናስተናግዳለን ሳናስበው። እና ይሄ እንትን ነው ለእኔ እንትን የሚያደርገን። ስለ ጋብቻ ምናምን የሚለው እንኳ በደንብ አድርገን እንትን ብለዋል አንተና እና የሚቀጥለውን ለአሜክስ እድሉን ልስጠው።
Thank you። ብዙም የምጨምረው ነገር የለም፣ ግን በእነዚህ ስድስት ቁጥሮች የተለያዩ ምክሮችን ነው የሰጠው። የሚገርመው ነገር ስለኛ እርስ በራሳችን ስለመወደድ አወራ። ቀጠለና ደግሞ entertain አድርጉ strangers። እንግዲህ እንግዶች የሚለው strangers ነው የእውነት ለመናገር ታሪኩ ቅድም አሁን ለምሳሌ ጥቤ ያለው እነዛ በሰው መልክ ተመስለው ነው የመጡት አብርሃም ጋር፣ ግን he didn't hesitate to entertain them። Not only ደግሞ ሎጥ ትዝ ይላችሁ እንደሆነ ከተማ ሲወጣ መላእክቱ በሰው መልክ መጥተው ሲያያቸው ግድ ነው ያላቸው ይዟቸው ለመግባት ማለት ነው። እና strangers የሚለው አሁን ቅድም ጥቤ ወደ salvation ምናምን no, no, no፣ ምን አስኬደ? መንገድ ላይ የምታገኘውን ወይም notice ማድረግ ነው ዋናው። ወይ ለምሳሌ ከናማኑ ጋር ቁጭ ብለህ ምግብ ስትበላ አንድ የደከመው ሰው ካገኘ ምናምን እሱ entertain ማድረግ እንደዚህ እኮ ነው። እና hunt down ማድረግ የለብንም። ምክንያቱም በዚህ ዘመን በተለይ ሰዎችን serve ማድረግ በጣም ጀምሮ በጣም neglected የሆነ ነገር ነው። እና ፊት ለፊታችን የመጣውን ነገር እንኳን አናደርግም፣ እንኳንም ሄደን ልናረግ ቀርቶ ማለት ነው። አሁን ለምሳሌ እኔ አሁን ሳንቲም ሲጠይቁ በተለይ ከኮቪድ በኋላ ከፍርሃቴ ብዛት የተነሳ መስኮቱን እንኳን አልከፍትም። እና see በጣም that's very bad። Anyhow ቀጠለ። ከእነርሱ ጋር እንደታሰረው ናችሁ የሚለው እኮ sympathy እና empathy የሚሉት ነገር አለ ሳይኮሎጂስቶች። ለአንድ ሰው ማዘንና ያ ሰውዬ ያለፈበትን ነገር experience ማድረግ የተለያየ ነገር ነው። ራስን በዛ ሰውዬ ፊት በምትከትበት ጊዜ ወይም አንተ በዛ ችግር ካለፍክ pain ኡ በደንብ ይሰማሃል። Pain ኡ በጣም ይሰማል። እዚህ ጋር አለ ከእነርሱ ጋር እንደታሰራችሁ ሆናችሁ፣ በጣም ከባድ responsibility ነው። የተጨነቁትን ራሳችሁን በስጋ እንደሆናችሁ አስቡ። አይገርምም? የእነሱን pain በቃ feel አድርጋችሁ ማለት ነው። ያን ያየ ለመጸለይም ርኅራሄ ይመጣል። በቃ ለጋስም ለመሆን ማለት ነው። መጋባት የሚለው እንግዲህ ያው obviously sexual relationship ከንጹህ እንዲሆን ነው የሚገልጸው እና ያስጠነቅቃል። ሴሰኞችና አመንዝሮች። ይሄ የልብ ጉዳይ ነው። ኢየሱስ ክርስቶስ አንድ ሰው አመነዘረ የሚባለው አብሯት ስለተኛ ብቻ አይደለም፣ በልቡም ስለተመኛት ነው ብሏል። እንግዲህ body ያችን በጣም ጥጋበኛ ነው እና እግዚአብሔር ከዚህ ይጠብቀን። አካሄዳችሁ ገንዘብ ያለመውደድ ይሁን፣ obvious ነው። ያላችሁ ይብቃችሁ፣ content መሆን ማለት ነው። ትልቅ ምክር ነው። እርሱ ራሱ አልለቅም ከቶ አልተውም ብሏልና ማለት ምን ማለት ነው? Provider ኡ እሱ ነው። እሱ ስለያዛችሁ ምንም አያሳጣችሁም ማለት ነው። ኢየሱስ ክርስቶስ የሰማይ ወፎችን ብሏል። እሱን እንኳን ይመግባቸዋል። በአንዳች ግን እኛ እድሜ ልካችን የምንዳክረው ከኔ ጀምሮ ምን በላለው፣ ምን ጠጣለው፣ ምን እንደዚህ ያደርጋል፣ ምን ለብሳለሁ፣ በቃ ይሄ ነው በቃ ህይወታችን። ግን እሱ ራሱ አልለቅህም ብሏልና ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል። አሁን ይህን quote የምናደርገው እኛ መከራ ውስጥ ስንገባ ይመስለናል። No፣ እዚህ ጋር አሁን በ positive ነው።
ስለዚህ በድፍረት ጌታ ይረዳኝ እና በጣም በዚች በአጭር ጊዜ በአጭር ቃላት ግን ይህን ሁሉ መምከሩ በጣም ደስ የሚል ነገር ነው። Thank you ጥብዬ።
አዎ፣ እጭቅ አድርጎ ነው ያቀረበው። በጣም።
ያው close እያደረገው ስለሆነ ነው እንትኑን ደብዳቤውንና መጨረሻ በቃ emphasize እያደረገ ይህን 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 እያለ ቁጭ ቁጭ ያደርግላቸዋል።
ደብዳቤው።
Necessarily ጨርሳለሁ ብለህ በጣም አትጨነቅ። የቻልነውን ያህል እንሄዳለን።
ጥሩ። እሺ፣ የሚቀጥለው group እንግዲህ 7፣ 8 እና 17 ነው። ላንብባቸው። 7፣ 8፣ 17 they are related። የእግዚአብሔርን ቃል የተናገሯችሁን ዋና ዋኖቻችሁን አስቡ። እዚህ ላይ አማርኛው ዋኖቻችሁ ይለዋል። እንግሊዘኛው ላይ ግን የሚለው leaders ነው። ዋኖቻችሁ፣ leaders። ዋኖቻችሁ ብዙም አይገባም። ዋኖቻችሁ ግን leaders will be more clear who they are። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው፣ ያው ነው፣ unchanged ነው፣ አልተለወጠም። እና 17 ደግሞ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉ።
ጥቤ እንትን ማይክሮፎን።
ማይክሮፎን ራቅ ጥብዬ።
Okay, sorry.
አሁን ጥሩ።
እሺ፣ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳታደርጉት፣ ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ። እንግዲህ ስለ ነፍሳችሁ ያው church leader ን ለማለት መሰለኝ። ያው obey your leaders and submit to them። እንግሊዘኛው is more clear። ዋኖቻችሁ ብዙም አይገባም። ዋኖቻችሁ I understand more the English version. Obey your leaders and submit to them, for they are keeping watch your souls as a man who will have to give account. ያ ስሌት እንደሚያደርጉ የሚለው ራሱ accountable ናቸው እነሱ ለእናንተ ሰው።
አዲሱ መደበኛ ትርጉም ምን ይላል መሰለ ጥቤ? የእግዚአብሔር ቃል የነገሯችሁን መሪዎቻችሁን ይላል።
I like ለመሪዎቻችሁ ዋናዎቻችሁ።
መሪዎቻችሁ ያው እንግዲህ የተለያየ
Because በተለይ ብዙ ስታነብ ዝም ብለህ ሸርደድ አድርገህ ነው የምታልፈው፣ አይገባህም።
King James Version ኑም rulers ይለዋል።
Rulers, I like that, leaders.
እሺ, go ahead.
እና አዎ እነሱን እንግዲህ ያው የእነሱን ፍሬዎቻቸውን ተመልከቱ። እነሱ ደግሞ ለእናንተ ነፍስ ስለሚተጉ ታዛዡ፣ አትጣሉ። እንግዲህ እዚህ ላይ the first injunction seems to look back the heritage of the past to those men and women who have died and left their testimony behind. Perhaps it referred to those who led them to Christ, whom they knew personally, who spoke to them the word of God. He says to them, notice the way they ended their lives and imitate their faith. And links with this great declaration, Jesus Christ is the same yesterday and today and forever. ማለት እነዛ ጻድቃኖች ያደረጓቸውን ነገሮች እያያችሁ በእነሱ አይነት ሁኑ። ኢየሱስ ክርስቶስ ያኔም ያው ነው፣ አሁንም ያው ነው፣ unchanged ነው። ስለዚህ there is no change። እናንተም you are expected to be like them። መሪዎቻችሁ ከዚህ በፊት የነበሩት እነ ጳውሎስ፣ እነ ጴጥሮስ፣ ሌሎችም ሊሆኑ ይችላሉ። እነሱን ተመልከቱ እና እንደነሱ ሁኑ። እና God is unchanged። ኢየሱስ ክርስቶስ unchanged. What he was the man and the woman in the past, he can be and is and to us today absolutely changeless. It is this changeless Christ which is the great refuge to the Christians in the changing world. በሚለዋወጥ ዓለም ውስጥ same purpose, same ዓላማ ነው ያለው። እነዚህ ጻድቃኖች ጥሩ ነገር እየሰሩ የሄዱትን እነሱ ምሰሏቸው። እነሱ ደግሞ ለእናንተ ነፍስም ሲተጉ ነው የነበሩት። This verse, by the way, is often misused today. There are those who say because Jesus Christ is the same yesterday, today, and forever, he must inevitably do the same in every age that he has done in the past. እንደገና crucified ሊሆንም አይችልም። There are those who use this to defend tongues, faith healings, etc.
Because Christ healed all those who came to him, they insist all who came today must inevitably be healed. Not necessarily, it depends on how we believe or how strong our belief is. But remember, this verse doesn't say Jesus Christ does the same. He is the same. His doing may change according to the time, but his character never changes, always. እና በዛ እኔ ያለችኝ እዚች ላይ አጭር ነች። እኔ አቆማለሁ። ዮኒዬ ቀጥል።
እሺ፣ መሪዎችን እንግዲህ መሪ I think በጣም በህይወታችን ላይ ትልቅ ነው፣ ትልቅ ቦታ አለው። እንግዲህ መሪ ስንል እንግዲህ ይሄ ወደ ክርስትና ህይወት ሁሉ የመራን እንደ መሪያችን ነው።
የሃይማኖት leader ማለት ነው፣ not የፖለቲካ።
Yes፣ ወደ ሃይማኖቱ እንድንመጣ፣ ወደ ክርስቶስ ጋር እንድንጣበቅ ያደረገን ሰው መሪያችን ነው። ምክንያቱም ያ አላላለ እኛን ሊለውጠን የቻለበት power አለው። ያ power እንግዲህ ከእግዚአብሔር ያገኘው power ነው እና በዛ ምክንያት ነው እንግዲህ የምናየው ማለት ነው። እና ያ መሪ የምናየው እንግዲህ በምንድን ነው? ከእግዚአብሔር ጋር የእግዚአብሔርን ቃል በመፈጸም ያለው እንትን ነው፣ በመፈጸም ላይ ያለው ቃሉን ከማወቁ አልፎ እንትኑን በመፈጸም፣ ትእዛዙን በመፈጸም ላይ ሲኖረው ነው እኛም አብረን እንግዲህ እሱን የምንመስለው ማለት ነው። ሁላችንም እንግዲህ ጥቤ እንዳለ ሁላችንም ክርስቶስን ለመምሰል ነው እንግዲህ ዓላማችን። እንግዲህ ክርስቶስ ካጠገባችን ያለውን ክርስቶስ መሪ እንግዲህ መሪያችንን የምንመስለው እንግዲህ በዛ ምክንያት ነው። ክርስቶስን መምሰል የሚችል ሰው መሪ ነው እንግዲህ እኛ እሱን ደግሞ መምሰል ያለብን ማለት ነው። እና ያ እንግዲህ ያ አለ አይደለ ክርስቶስ እንድንመስል ያደረገን የረዳንን መሪ በደንብ አድርገን መርዳትም አለብን ማለት ነው። ምክንያቱም ይሄ ቤተክርስቲያን መሪዎች ብቻ ሳይሆን followers ንም ትፈልጋለች። ምክንያቱም አብሮ የሚሄድ ነገር ነው። አብሮ የሚሄድ ነገር ነው እና ያ ነገር አስፈላጊ እንደሆነ ነው ከዛ ያን በመከተል ደረጃ ማለት ነው። እና ሌላው እንግዲህ ይሄ እንግዲህ እነዚህ quality ዎችን እንግዲህ የመሪዎችን quality እንግዲህ እንዴት ነው የምናውቀው? እንግዲህ የመሪዎች እንግዲህ ትልቁ quality ምንድን ነው? የኑሯቸውን ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው ይላል። እንግዲህ የኑሯቸውን ፍሬ ምንድን ነው? የኑሯቸው ፍሬ ምንድን ነው? የኑሯቸው ፍሬ የምናየው እንግዲህ እነኚህ ሰዎች እንግዲህ ቅድም በመጀመሪያ እንግዲህ ጳውሎስ እንዳለው ሳያስቡት እንግዶችን stranger ኦችን entertain ያደረጉ ናቸው።
የአብርሃም ማለት ነው።
ያ እንደ አብርሃም ምናምን እነዚህ ሰዎች እንግዲህ ፍሬያቸው እንግዲህ እነዚህ የተለያየ ፍሬዎችን አይተን ነው እንግዲህ እየተመለከተን ነው እንግዲህ የእነሱን መምሰል ያለብን፣ መሪዎቻችንን መምሰል ያለብን ማለት ነው። እንግዲህ ከመሪዎች እንግዲህ ብዙ perfection አንጠብቅም። እንግዲህ ያ perfection አይደለም የኛ ዓላማው። መሪዎች ሁሉ ማንም በ perfection ደረጃ አይደለም። ግን ዋናው ነገር ምንድነው? እነዚህን ሰዎች እነዚህ መሪዎቻችን recognize ማድረግ አለብን ማለት ነው። Recognition ኑ ምንድነው? Recognize ማድረግ አለብን፣ as a leader እንትን ማድረግ አለብን እና recognize ም ከማድረግን አልፈን እንደገና መከተል እንዳለብን፣ እነሱን መከተል እነሱን መምሰል መቻል አለብን። Support ማድረግ አለብን መሪዎቻችንን ማለት ነው። እና የሃይማኖት መሪ በጣም ትልቅ እንትን አለው። ግን ይህን እነዚህ መሪዎችን ደግሞ ተጠንቅቀን መከተል እንዳለብን ነው። እና እነዚህን ሰዎች እንግዲህ እውነተኛዎቹ መሪዎች እንግዲህ እናውቃቸዋለን። በምንድን ነው የምናውቀው? ምክንያቱም የኑሯቸውን ፍሬ አይተናል። በቃ እየተመለከትን ነው እነዚህን ሰዎች የምንመለከተው ማለት ነው። ሁሉንም መሪ ቢሆን ሁሉንም መከተል በጣም በጣም አስቸጋሪ ነው። ምክንያቱም ብዙ አሉ መሪ ሆነው ግን ብዙዎችን የሚያሳስቱ አሉ። እና ቅድምም እንዳውም refer ቅድም እንትን አይደለም ማለት አንድ እንትን ያደረግነው ቦታ የዘለልነው ቦታ አለ መሰለኝ እና በተለያዩ እንትኖች አትማረኩ ይላል አይደለም? በልዩ ልዩ አይነት ትምህርት አትማረኩ፣ ባልተለመደና በልዩ ልዩ አይነት ትምህርት አትማረኩ የሚለው እሱን ነገር በደንብ እንትን ለማድረግ፣ ምክንያቱም እነዚህን ሰዎች የተለያየ ያልተለመደም ትምህርት የሚያስተምሩ መሪዎች ሊኖሩ ይችላሉ። እና ያን ነገር እንግዲህ ትተን እንግዲህ ልባችን በሙሉ በመብል መሆኑ ሳይሆን እንግዲህ እነዚህ መሪዎች እንግዲህ የመብል የ material ሰዎች ያልሆኑ
ዮኒዬ፣ that one is the next one.
ወይ next one ነው።
አሁን ስለ መሪዎች ብቻ ነው አሁን የምናወራው። 7፣ 8 እና 17 ስለ መሪዎች።
Okay፣ እና እንደዛ አይነት እንደዛ ነው። እና ባልተለመደ በልዩ አይነት ትምህርቶችን አትማረኩ የሚለው እንግዲህ የሚቀጥለው ነው። በሌላ ጊዜ
እሱን እናየዋለን። ቀጥሎ ነው።
በቃ።
አሁን ለአሜክስ ስጠው። እሺ።
Thank you, thank you። እንግዲህ አሁን ሳየው 7፣ 8 እና 17ን በማይበት ጊዜ at least ከክርስቶስ የሚለውን እንተወውና 8ን ሶስት ነገር ነው የተረዳሁት እኔ። ሶስቱ ነገር ምንድን ነው? የመጀመሪያው እኛ እነዚህ መሪዎች የተባሉትን ልክ ዮኒዬ ቅድም እንዳለው take care ማድረግ እንዳለብን፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው የሚለውን በጣም important ነገር ነው። መሪ ሊያሳድግም ይችላል፣ ሊያጠፋም ይችላል። ስለዚህ as much as የምንወዳቸው፣ የምናከብራቸውን፣ የምንረዳቸውን፣ መርዳት እንግዲህ በ quotation ማለት ነው፣ ያህል ደግሞ የኑሯቸውን ፍሬ እየተመለከታችሁ ነው የሚለው እንጂ ዝም ብላችሁ መሪ ስለሆነ ብላችሁ አይደል፣ blindly አይደለም።
Blindly
There has to be fruit። Fruit እርግጥ የተለያየ ነገር ነው። የግዴታ የሰው መብዛት ምናምን አይደለም። You can tell ከአንድ ሰው ጋር ለብዙ አሁን እኛ ሶስታችን በደንብ አንድ ሰው አንድ ነገር ቢሆን እንዴት react እንደሚያደርግ በደንብ እንተዋወቃለን። እና from life፣ ምክንያቱም እነዚህ በጣም ቅርብ ናቸው ለእኛ መንፈሳዊ አባቶቻችን ስለሆኑ ማለት ነው። እና ሲቆጡ እንዴት react እንደሚያደርጉ፣ ሰዎች በሚጣሉበት ጊዜ ወይም እኛ በምንጣላበት ጊዜ እንዴት እንደሚያስታርቁ፣ ጥበብ እግዚአብሔር sermon በሚያቀርቡበት ጊዜ ቁጭ ብለን check ስናደርጋቸው how do they present it፣ ትህትና አላቸው ወይ፣ firm የሆነ እምነት አላቸው ወይ፣ etcetera ብዙ ነገር አለ። በ life ኣቸው ይታያል። ያገቡ ከሆነ በልጆቻቸው፣ በሚስታቸው እንዴት treat እንደሚያደርጉ፣ the way he dress፣ the way he talk፣ ስንት ይቆጠራል። አባባሌ ገብቷል። ብዙ ከሰው የምታገኘው ነገር አለ እና ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው ይላል። ወደ እነሱ እኛ ወደ እነሱ እንድንሄድ ከኛ እንግዲህ ከፍ ያሉ መሆን አለባቸው ማለት ነው። እና እኛ ወደ እነሱ እንድንመለከትና እንድናይ ይላል። ቁጥር 17 ደግሞ ትንሽ በተለየ ሁኔታ ምን አለ? አሁን የእኛን responsibility ያመጣው መጀመሪያ ለዋኖቻችሁ የሚለው ያው መሪዎች የሚለው ነው። ታዘዙና ተገዙ። ተገዙ የሚለው ቃል ትንሽ ጠንካራ ይመስላል፣ በተለይ በዚህ ዘመን መገዛት ማለት ልክ የ slave፣ ግን ይሄ submit ማድረግ ራስን ማለት ነው። አዎ፣ እነሱ የነገሩን ነገር እሺ ብሎ ማድረግ፣ boundary ከተዘጋጀ ምን ካለ ማክበር etcetera ማለት ነው። እና ታዘዙ እንግዲህ እንደዚህ አታርጉ፣ እንደዚህ አታርጉ፣ የጸሎት ፕሮግራም አለ ወይ whatever ብቻ ቢሉ ቢገስጹንም መስማት ማለት ነው። እነርሱ ስሌትን እንደሚሰጡ አድርገው ይህን በደስታ እንጂ በሐዘን እንዳያደርጉት። እንግዲህ ይሄ ትንሽ unpack መደረግ አለበት፣ የሆነ complicated ይመስላል። ግን የሚለው እዚህ ጋር ምንድን ነው? ለእኛ benefit ይበልጥ ለእኛ benefit እንዲሆኑ እኛ እነሱ ላይ hard መሆን የለብንም፣ መቀበል አለብን ማለት ነው። ገባ? አሁን ለምሳሌ ይሄ አዲሱ መደበኛ ትርጉም ምን ይለዋል? ቆንጆ አድርጎ አስቆምጦታል። ለመሪዎቻችሁ ታዘዙ ተገዙላቸውም አለና ምክንያቱም ይላል እነርሱ በብርቱ የሚያስጠይቃቸው ነገር ስላለባቸው፣ responsibility ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። አየህ፣ የሚያደርጉት ለእኛ ጥቅም ብቻ ሳይሆን እነሱ ለተሰጣቸው responsibility ግዴታ ነው። በቃ urge አላቸው እነሱ ራሳቸው።
Accountable ይሆናሉ። ስሌት የሚለው እኮ accountable ናቸው።
በቃ ተጠያቂነታቸው ለእግዚአብሔር ነው እንጂ ለእኛ ብቻ ብለው አይደለም። ስለዚህ ስራቸውን በሀዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው። አሁን ባንታዘዛቸው የሚያደርጉት ይሆናል። ይህን ነገር ግን በሀዘን ነው የሚያደርጉት። አሁን በግዴታ በቃ ጌታ
ጠማማ እያሉ
አዎ፣ ግን more fruitful እና more ደግሞ እንዲያገለግሉ የእኛ መታዘዝ ደግሞ ለነሱ ጥሩ ነው። ግን የሚገርመው ነገር አለመታዘዛችን ለእኛም ደግሞ ጥሩ አይደለም። ምን አለ? አለበለዚያ አይበጃችሁም አለ ለእናንተ ራሱ። Dangerous።
እና አንድ ቦታ ለመጥቀስ ለምሳሌ መሪ መሆን በጣም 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 ከባድ ነው። ለምሳሌ ያዕቆብ 3:1 ላይ አሁን ወንድሞቼ ሆይ ይላል፣ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና አለ። ብዙ responsibility ሲሰጥህ የዛን ያህል ደግሞ ይፈረድብሃል። You have to be careful.
ብዙ accountable, yes, accountable.
ብዙ ታውቃለህ። ምክንያቱም መሪ ከሆንክ ብዙ ነገር ታውቃለህ። በዛ ምክንያት ነው ብዙ የሚፈረደው።
ጸጋው በል ምን በል መሪ ሲሆን ደግሞ አሁን አንድ ሰው እኮ፣ ይቅርታ ይህን ነገር ስላነሳው፣ ጆ ባይደን ለምሳሌ መሪ በሚሆንበት ጊዜ የአሜሪካ 300 ሚሊዮን ህዝብ እጁ ላይ ገብቷል ማለት ነው።
በሚያወስደው action ብዙ ሰው ሊጎዳ
Trillions of dollars is accountable.
At his disposal, yes.
Yes. ስለዚህ ሊያጠፋም ሊያለማም ይችላል። በጣም ከባድ ነገር፣ ከባድ responsibility ነው። Anyhow እና ግን እንደዛ መሆን እግዚአብሔር እንዲሁም ስለ ጸጋውን ይሰጥሃል እንጂ እንዲሁም stay away from it ነው። እዚህ ጋር አንዳንድ ነገር እንዲሁም
ማለት እዛ ስታንዳርድ እዛ ካልሆነ አትግባ።
አታርገው ነው የሚለው ጭራሽ እንዲሁም። እና ግን በሚሰጥ ጊዜ ደግሞ በመንቀጥቀጥና በጣም በጥንቃቄ ማድረግ አለብን ማለት ነው። Thank you, thank you, thank you.
ጸልዩልን የሚለው ግን ቃል ደግሞ በጣም የሚገርም ነገር ለራሳቸው ነው። እነሱም ጸልዩልን የሚለው
የቱ ጋር ዮኒ?
18 ላይ ነው።
እሱ 18 ነው። አሁን አታምታታ ዮኒዬ፣ እሱ አዎ፣ ሌላ አሁን ከፍለነዋል በ portion።
አልፈናል።
ጸልዩልን ብሎ የተናገረው ያው ሐዋርያው ጳውሎስና አጠገቡ ካሉት ጋራ ለዕብራውያኑ ነው ማለት ነው።
አዎ፣ ያ እነሱ ትንንሾች ህዝቦች ሆነው ጳጳስ ማለት ነው እኮ ፖል እና ጴጥሮስ እንደ ጳጳስ ናቸው። አሁን ለእነሱ ጸልዩልኝ ሲሏቸው you can imagine how humble
ግን ወደ ሌላ subject ከመሄዳችን በፊት መጽሐፍ ቅዱስ ላይ በጣም strong ከሆኑ ስለ ቁጥር 8 መነጋገር አለብን። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ያው ነው
አንድ ነው።
ያው ነው
የሚለው ቃል ይሄ እንዲሁም በቃላችን ብንይዘው እኔ አሁን አውቀዋለሁ፣ ግን 13:8 የሚለው ነገር በጭንቅላቴ አልያዝኩትም ነበር። Very very strong።
በጣም።
ኢየሱስ ክርስቶስ በተወለደ ጊዜ የመጣ እንዳልሆነ አንድ ያየው ትላንትና ዛሬ እስከ ዘላለም ያው ነው።
አንድ አዎ።
ያ እሱ ቃል እኮ ግን በመጽሐፍ ቅዱስ ራሱ ዮሐንስ ወንጌል ላይ ያለ በጣም በጣም ብዙ ያ ቃል እኮ በጣም የተደጋገመ ቃል እኮ ነው።
What I'm trying to say is one of the
Pillar, very important.
Evidences that Jesus Christ is God አንዱ ነው ይሄ። ምክንያቱም forever ለዘላለም forever forever ሲባል እኮ በመጽሐፍ ቅዱስ back and infinity ው እኮ both sides ነው።
Both sides
እኛ ብዙ ጊዜ forever የሚመስለን ወደፊት ነው የሚመስለን፣ ግን eternity past አለ። ለምሳሌ ሰማይና ምድር ፈጠረ ከመባሉ በፊት እግዚአብሔር የነበረ
ነበረ።
That's eternity.
መላእክት ከመፈጠራቸው በፊት ነበረ።
Anything ከመኖሩ በፊት። ይሄ ግን ኢየሱስ ክርስቶስም እዛ እንደነበረ ያሳያል ማለት ነው። አየህ።
እንደነበረ ወደፊትም እንደሚኖር እና ያው አምላክነቱ ጥሩ evidence ነው ማለት ይቻላል።
ያው ነው ማለት አይቀየርም። አንድ የእግዚአብሔር አንዱ ባህሪያት ውስጥ ከሚባሉት ውስጥ ለምሳሌ አንድ አለ፣ immutability የሚባል አለ።
ባህሪያት።
አይቀየርም እግዚአብሔር። አሁን እዚህ ጋር Jesus Christ the same yesterday and today and forever አለው በእንግሊዝኛው ማለት ነው። እና ይቺን ጥቅስ ግን እንያዛት።
ስምንተኛው ኢየሱስ ክርስቶስ
ሰዎች የኢየሱስ ክርስቶስ መለኮት ወይም እግዚአብሔር ወይም ከአምላክ ጋር እኩል መሆኑን በሚገዳደሩን ጊዜ we can quote this evidence on top of አሁን ዮኒዬ ካላቸው ነገሮች ጋራ ማለት ነው።
አዎ፣ ያው 7:6ም እንደዛው ነው። ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል? እንትና ግን
ጌታ የምትለው ቃል it goes both ways.
Both ways ለኢየሱስም ለእግዚአብሔርም ይሆናል። ግን እዚህ ጋር mostly it's used for Jesus ጌታ Lord። ግን እዛ ጋር Old Testament ላይ ብታየው እግዚአብሔር ተብሎ ነው የተጻፈው። መዝሙረ ዳዊት ላይ እግዚአብሔር
እኮ አየህ፣ አሁን እዚህ ጋር ጌታን replace ብታደርገው ራሱ ኢየሱስ ቁጭ ያደረገው
ራሱ ኢየሱስና እግዚአብሔር the same መሆናቸው ማለት ነው።
Okay፣ 13:8 አዲሱ፣ ይቅርታ ጥቤ፣ important ስለሆነ እንዳንሮጥ ብዬ ነው። ምንም ችግር የለውም።
ምንም ችግር የለውም። እንደግመዋለን next
ምን ይላል እዚህ ጋር 13:8 የአዲሱ መደበኛ ትርጉም ማብራሪያ ያለው ከስሩ 13:8 ኢየሱስ ክርስቶስ ያው ነው የሚለው ክርስቶስ ከቶ እንደማይለወጥ የሚያሳይ ሲሆን ከፍ ሲል ከሚገኘው ቁጥር ጋር እንደሚያያዝ ምንም ጥርጥር የለውም። እንግዲህ ስለ መሪዎች ተናገረና ግን ultimate ወይም ታላቁ መሪያችን ማን ነው ነው ነገሩ። የኛ ዋና ማየት ያለብን እነሱ የሚከተሉት እሱን ነው፣ እኛ እነሱን እንከተላለን። Ultimately ግን በ induction ነው ምናምን X በሚለው እኛ ክርስቶስ ነው ማለት ነው።
Eventually.
እሺ፣ ጥርጥር የቀደሙት መሪዎች እምነት የተመሰረተው መቼም በማይለወጠው ክርስቶስ ላይ ነው። ትላንት ምናልባት ክርስቶስ በዚህ ምድር በነበረበት ጊዜ የአይን ምስክሮች እርሱን ያዩበት ጊዜ ይሆናል። ይሄ እንኳን ብዙም አያስኬድም። እኔ ትላንት የሚለውን ነገር የማየው ከመምጣቱ በፊት
Before ማለት ይቻላል።
የሚለውን ነው። እንግዲህ ይሄ ሰዎች የጻፉት ስለሆነ ነው። ዛሬም የአይን ምስክሮች ያዩት ክርስቶስ ዛሬም ያው ነው። ስለ እርሱ የተናገሩት ሁሉ እውነት ነው። ለዘላለም ሁልጊዜ የሚኖረው በዚህ አይነት ነው። የክርስቶስ ፍጹም ሉዓላዊነት እንደ ተራ ነገር በመቁጠር ከእርሱ እጅግ ወደሚያንሰው ወደ አሮን ስርዓተ ክህነትና ወደ መስዋዕቱ መመለስ ማለት ወንጌልን መናቅ ማለት ነው ብሎ ያብራራዋል። ብቻ anyhow ከዚህም የበለጠ መጻፍ የሚቻል ይመስለኛል። እኔ ብሆን ከዚህ የበለጠ በጣም ብዙ ነገር ጽፍ ነበረ።
አብራርተህ ጽፎ።
አዎ፣ ግን በጣም important የሆነ ጥቅስ ነው ልላችሁ ፈልጌ ነው። ያው እናንተ ታውቁታላችሁ።
Yes.
Thank you.
Okay፣ በጣም ጥሩ። እና አሁን የሚቀጥለው group እንግዲህ chapter 13 9 to 12 ነው። ላንብበውና I think next week ከዚህ ጨምረን ጀምረን እንነሳለን። ላንብበውና ይህንንም ጨምረን ሌላ ማለት አምስት ስለሆነ ሶስት group ይኖረናል። Next week Yeah, chapter 13 9 to 12 ላንብበው።
ይሻላል።
9 to 12 ዮንዬ ያልከው እዚህ ጋር ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙባትም፣ በዚህ የሚሰሩበት አልተጠቀሙምና መሰዊያው አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብል የላቸውም። ሊቀ ካህናትም ስለ ኃጢአት ወደ መቅደስ የእንስሶችን ደም ያቀርባልና ስጋቸውን ግን ከሰፈሩ ውጪ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። አሁን he's linking Old Testament የሚደረጉትን ነገሮች ኢየሱስ ክርስቶስ ከኢየሩሳሌም ወጥቶ የተሰቀለው ልክ የመስዋዕቱ በግ ደሙ ከፈሰሰ በኋላ ውጭ ነው አይደል አውጥተው የሚያቃጥሉት። ለመስዋዕት ከሆነ አይበሉትም። የሚበሉት ለመባ የቀረበውን ይበሉታል። ግን ለኃጢአት ማስተሰረያ ከሆነ አውጥታችሁ አቃጥሉ ነው የሚባለው። ልክ እንደዛ ማለት ነው። ከዛ ጋር ነው የሚያገናኘው። I have more readings about this part.
That's fine. Next week እኛም ተዘጋጅተን ዮኒዬም ማን ነው ትንሽ ደግሞ review revise ስለምናደርግ
ወደኋላም ሄደን እስጢፎ
For the sake of ስቲፍ። ስለዚህ that's fine, this is a very good place.
በቃ እዚህ ጋር እናቆማለን። በሚቀጥለው በቃ ሙሉን እንይዘውና በቃ I think እንደውም ሌሎቹንም ሁለት ሁለት ሳምንት ነው ያየነው። It will be good idea to break it.
ምንም ችግር የለውም። አዎ፣ ይሄ በጣም important ነው። ልክ ነው። ለምግብ ብቻ አትብላ ምን ብሎ link አድርጎት መናገሩ በጣም important ነው። ምንም ያሯሩጠን ነገር የለም።
Exactly እና
ይህ የምትለው ነገር አለ?
አይ የለም።